እንደገና እንደገና መውደድ እንደገና እንደገና አይገኝምና እንደገና ለምን ታኮርፊያለሽ? እንደገና ፈገግታን ስጭኝ። እንደገና ለምን ታኮርፊያለሽ? እንደገና ፈገግታ ስጭኝ። ፍቅርሽ ጋር መብራት እንዳይሆንብኝ።
ራት እንዳይሆንብኝ እንደገና።
አቤት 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 አቤት! ዘፈን ነው አበላሸነው ነው ጸጊ።
በቃ አይ በራ ከዚህ በላይ በቃ
ሙያውን ለሙያተኛ ሰጥተን እኛ በድምጻችን።
እሺ ልረከብ። እሺ
አዎ እንዴት አለህልን አቦ፣ በጣም
እናመሰግናለን
እሺ
እናመሰግናለን።
ነብዩ በጣም
እሺ
እሺ እሺ እሺ።
እውነት።
እኔ አሁን ይሄን ሲይዝ ሁሉ የሚመጣልኝ ምንድን ነው? I am a disco dancer ባምባምባራራ የሚለው ባባባባ እሱ እንደውም
በቃ ይመጣል። ራስ በጣም ቀላል ነው እንደውም፣ ኧረ በጣም ቀላል ነው።
እንግዲህ ወንጪ ከሚገኘው ሎጅ ምሽቱን ደግሞ ሙዚቃና ሙዚቀኞችን አብረን ልናይ ይሄው እንግዳችን ተጋብዟል።
ነብዩ ታደሰን ነው ዛሬ ይዘን የመጣ ነው በሙዚቀኞች ሰዓት ከብዙ ባንዶች ጋር ከተለያዩ ድምፃውያን ጋር ለረጅም ጊዜ ብዙ ሙዚቃዎችን ለኛ አበርክቷል።
አዎ
ከጀርባ እንጂ ከፊት አናውቀውም ነበረ በብዛት እና ነብዩ ዛሬ ስለመጣ ስለተገናኘን ደስ ብሎናል።
ትክክል። እኔም በጣም አመሰግናለሁ እንግዳውን ስላደረጋችሁኝ፣ እናንተንም ጣቢያውንም እጅግ በጣም አመሰግናለሁ።
ከሙዚቃው ቀድመን እንደው እንዴት አገኘኸው ልንል እንወዳለን። አካባቢውን።
በጣም በጣም በቃ ውስጤ የነበረ ነገር በሙሉ አሁን ጠፍቷል። አዲስ አዲስ ሆኜ ነው ነገ አዲስ አበባ የምገባው። በቃ በጣም ታድሻለሁ።
ኦ
በጣም እጅግ በጣም ያምራል። እውነት እንዲህ አይነት ተፈጥሮ ማየት ቀላል አይደለም።
በጣም ነው የሚያምረው።
ከዛ ግርግር፣ ከዛ ሁሉ ጩኸት ይሄን የመሰለ ቦታ ማየት ራሱ ሕክምና ነው። By the way
ሕክምና ነው።
ሕክምና ነው፣ ይሄም ሕክምና ነው።
ይሄም ሕክምና ነው፣ ይሄም ሕክምና ነው።
ሁለቱም
ዛሬ ታክሜ ነው የሚሄደው። ብዙ ማክመው ሰው ስላለ
በእውነት እውነት ነው እውነት ነው።
እውነት ነው። በተለይ ለጥበብ ሰዎች የተለየ ስሜት የሚሰጥ ይመስለኛል። ማለት ማንኛውም ሰው መታደስ አለበት፣ ማረፍ አለበት፣ ራሱን ማዳመጥ አለበት፣ መዝናናት አለበት።
ትክክል። አዎ ትክክል። እውነት
ለጥበብ ሰዎች ደግሞ ይበልጥ ምልህ በደንብ ጊዜ ወስደህ እንደዚህ አይነት ቦታ ላይ ስትገኝ ብዙ ስራዎችን ለመስራት የሚመቻል ብዬ አስባለሁ።
በጣም በጣም ብዙ የፈጠራ ስራዎች ለመስራት አሁን አካባቢውን ስትመለከቺ እኔ እንደው ጸሐፊ አይደለሁም ገጣሚም አይደለሁም። እርግጥ ያው ሙዚቃውን ነው የሚጫወተው። ስጫወት ያው የመጣውን ዜማ አብሬ ማጀብ ማቀናበርም አያቅተኝም፣ ችግር የለውም።
ያው
ግን ስታቀናብረው ምን ስትለው እዚህ ቦታ ላይ የምትሰራው ሙዚቃ ቦታውን የሚመጥን ለቦታው የሚሆን በመሳሪያ ቦታውን ትገልጻለህ። አንድ ላይ በባንድ ስትሆን በጣም ጩኸት የሌለበት እጅግ በጣም የተረጋጋ ሙዚቃ ለሰው ጆሮ የሚመስጥ ወይም ደግሞ ይናገራል እኮ ራሱ ሙዚቃው።
ያው
አካባቢውን ከሙዚቃው ጋር ስታገናኘው የሚመለከተው ሰው አብሮ ይታከማል ማለት ነው።
እውነት ነው። ስለዚህ በሙዚቃ ንግባ፣ እኛ ያበላሸነውን ትንሽ ያድሰውና አዎ አዎ፣ ከዛ በኋላ ወደ ጨዋታችን እንመለሳለን።
ያዲስልን። እሺ፣
እስኪ የተዘጋጀልን ካለ bass።
እስቲ አንድ ቆንጆ ሙዚቃ ልጋብዛችሁ። እስቲ መቼም ያው line ያለው ነገር ነው የምሰራላችሁ፣
ቆንጆ ሙዚቃ።
እሺ
ሰው ጆሮ ያለ ማለት ነው።
እሺ፣ ማን ብዬ ልሰይምሽ ምኑን ልበልሽ
ልሰይምሽ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ።
ምኑን ትቼ ማን ልበልሽ ልጅ ነሽ
ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ።
ድንቅ ልጅ ድንቅ ነው ውበትሽ ከዋክብት ናቸው
አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ።
አቤት ቅርጸ ስራው የከናፍርሽ
አቤት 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 አቤት!
ልክ ነን። ከሬንጅ አልወጣንም።
ወጣችኋል ወጣችሁ ደስ ይበላችሁ ነው የሚባለው።
ሁለቱም
ደስ ይበላችሁ ብዬ ነው
ደስ ይላል። የራሱ ይመቻቸ ነው።
አዎ ይሄ ራሱ አንድ ገጠመኝ ነው።
አለ
ደስታ በእናንተ ይደር ብያለሁ።
በቃ ጎሽ።
መግባባት የሚባል አይደለም እዚህ ጋር ደስታ enjoy ነው በቃ ይሄ ነው የሚያስፈልገው።
በቃ በቃ
ነብዩ እንግዲህ ወደዚህ ጋበዝን፣ በጣም ደስ ብሎናል። በድጋሚ ጥቂት ስለ ሙዚቃ ታሪክህ ባጭሩ እስኪ እንስማና ሌሎች ነገሮችን ደግሞ በየመሃሉ ሙዚቃ እየተጫወትን እናነሳቸዋለን።
እሺ አመሰግናለሁ። እሺ በቃ እኔ ያው እንግዲህ ሙዚቃ የጀመርኩት ከህፃናት አምባ እዛ ባደግኩበት ሰዓት ነው ሙዚቃ የጀመርኩት። ከዛ እንደወጣው ወደ አማራ ክልል ፖሊስ ባንድ ውስጥ ገባው። እዛም አንድ 5 ዓመት ቆየው። ከዛ ደግሞ አዲስ አበባ መጣው። ራስ ቲያትር፣ አገር ፍቅር፣ የተለያዩ ቦታዎች ሜጋ፣ ራሚድ ባንድ ጋር ምናምን ሰራው። ከዛ እንግዲህ ያው የእንጀራ ነገር አንዳንዴ ያሯሩጣል። ያው አረብ ሀገሯንም ቀመስናት ጥሩ አድርገን ሰራርተን ደግሞ መጣን። አሁን ደግሞ እንግዲህ Almost ወደ 12 13 ዓመት ሊሆን ነው። ፌዴራል ማረሚያ ቤቶች ነው ያሉት። አሁን እዛ እየሰራው ነው። በግል ደግሞ አዲስ ጣዕም ባንድ የሚባል አለ። እሱም እንደዚሁ 12 ዓመት አልፎታል። ያው ሁለቱም ተቀራራቢ ነው ጊዜዎቹ የተመሰረተበት እና የገባውበት እስካሁን እንግዲህ አለው በዛ ሁለቱም ጋር በቋሚነት አለው።
ሁለቱም ጋር ትሰራለህ ማለት ነው።
ነብዩ፣ እንደው በደንብ ሰው የሚያስታውሰው እኔ የሰራሁበት የምትላቸውን ሙዚቃዎች እስኪ የሰራሃቸውን።
መጀመሪያ በቃ የመጀመሪያ ኦዲዮ እንደ የገባሁት ለአልበም የሚሆን አለምዬ ሶራ የሚል ዘፈን አለ።
ኦ
እሱ ላይ bass የተጫወትኩት እኔ ነኝ።
እሺ። አለምዬ ሶራ ሶራ ሶራ
አለምዬ ሶራ።
አሁን ብርዱ
አዎ
ሶራ ይሄ አሁን ያስፈልግ ነበር።
በነገራችን ላይ
አዎ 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 አዎ
እሱ እዚህ ጋር አዎ
ውሃ ላይ ነው ያለነው እና
አዎ ይሄም ያረገርጋል።
እንደዚህ እንዲሁ አንገታችን እንዲህ እንዲህ ብንል ነው የሚሻለው እንጂ
አዎ
መንቀሳቀስ እየፈራ ነው።
አዎ።
አዎ አዎ ሶራ
እና እሱ ነው የመጀመሪያ ስራዬ። ከዛ በኋላ ደግሞ አሉ ግን አንተ አሁን ሲጠፋኝ ነው እንጂ በጣም ብዙ ግን ስራዎች ሰርቻለሁ።
አዎ ሶራ አለምዬ ሶራ።
እጅግ በጣም ብዙ። Especially ደግሞ አሁን በይበልጥ ብዙ ኦዲዮ ስራዎች እየገባው ነው። ስቱዲዮ አሁን በጣም እየሰራው ነው።
እንግዲህ ያው በሙዚቃ ዓለም ከብዙ የሙዚቃ ሰዎች ጋር ከድምፃውያንም ጋር ከሙዚቃ መሳሪያ ተጫዋቾችም ጋር የመስራት አጋጣሚ ይኖርሃል አይደለም? ከነማን ከነማን ጋር እድል አገኘህ? አንዳንድ ጊዜ ህልም ከሚመስል ሰው ጋር ወይም ደግሞ ከከሌ ጋር ብጫወት የምትለው አጋጣሚዎች ስለሚኖሩ እና ያ ነገር እውን ሆኖ ይሆን?
ትክክል፣ በትክክል። እንደውም በጣም የሚገርመው ነገር ጣይቱ ሆቴል ከጋሽ ሙላቱ አስታጥቄ ጋር በአዲስ ጣዕም ባንድ ያ group አንድ ላይ ሆነን ሰርተናል።
እሺ።
ከነ ጆርጋ ከነ ተፈሪ ከነሱም ጋር ደግሞ በጦቢያ ፕሮግራም ጊዮን ሆቴል ሰርተናል። ከዛ ውጪ ደግሞ ሰላም ፌስቲቫል በነበረ ጊዜ ከሮሃ ባንድና እኛ ዳዊት ጽጌ፣ ታዋቂው ድምፃዊ ዳዊት ጽጌ፣ ከእሱ ጋር አብረን ሰላም ፌስቲቫል በጊዮን ሆቴል በተዘጋጀ ጊዜ አብረን ነበር የሰራነው።
ጊዮን ሆቴል
የዛን ሰዓት በጣም ትልቅ፣ አዎ በጣም ትልቅ መድረክ ነው።
እና አልፋ ብሎ እንደየመጡ ጊዜ ማለት ነው።
እዛ ላይ ትልቅ አስተዋጽኦ አድርጌያለሁ ማለት ሰርቻለሁ፣ perform አድርጌያለሁ። ከዛ ውጪ ደግሞ ቤሩት ሊባኖስ፣ እዛም ከጃኪ ጎሳዬ፣ ሚካኤል ቸርነት ከእሱም ጋር እዛው ኮንሰርት ሰርተናል። ትልቅ ኮንሰርት ነው።
ቤሩት።
ሌላው ደግሞ ትልቁ ካስታወሳችሁት አንድ ብር ለአንድ ወገን መስቀል አደባባይ እዛ ከራሚድ ባንድ ጋር ሰርቻለሁ።
አዎ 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 አዎ። እሺ። አዎ
አንድ ብር ለአንድ ወገን።
ትልቅ ስራ ነው እሱ።
አዎ።
እሱ ደግሞ ማለት የሀገሪቷ ድምፃዊ የቀረ የለም።
አዎ።
ከአንጋፋዎቹ ከክቡር ዶክተር ጥላሁን ገሰሰ፣ ማህሙድ፣ አለማየሁ እሸቴ የቀረ ዘፋኝ የለም። ከታች ወጣቶቹም ጭምር ማለት ነው። ሌላው ደግሞ አማራ ክልል ፖሊስ ባንድ እያለሁ ከጋሽ ጥላሁን ጋር፣ ከማህሙድ ጋር፣ ከጸጋዬ እሸቱ፣ ከሞገስ ጋር፣ ከዙሪያ ሻብዩ የምትባል ዘፋኝ ካስታወሳችሁ አሁን
ዙሪያ ሸብዬ፣
ዙሪያ ሻብዩ አዎ እንዴ አዎ።
የለችም፣ ጠፍታለች፣ የት እንደሆነች አላውቅም።
ዙሪያ ሸብዬ፣
እነ መሰረት በለጠ፣
ጉም ጉም።
ጉም ጉም።
ጉሙጉም፣ ኃይለ ኢየሱስ ግርማ ከነሱ ጋር ሁላ ትላልቅ ኮንሰርቶች ሰርተናል። እየዞርን ጎንደር ምናምን ምናምን፣ ያኔ ባህር ዳር በተለይ በጣም ባህር ዳር ስቴዲየም የነበረው ኮንሰርት ቀላል አይደለም። በጣም ትልቅ ኮንሰርት ነው እሱ። ይሄን አልረሳም። አሁን በቅርብ ትልቁ ኮንሰርት ጊዮን ሆቴል የተዘጋጀው የጦቢያ ፕሮግራም ላይ የቤተሰብ ፕሮግራም ይባላል። እዛ ላይ በጣም ትልቅ ስራ ነው የተሰራው። እነ ግርማ ተፈራ ነበሩ፣ ታረቀኝ ነበር። ብቻ anyways ብዙ ስራዎች ግን ሰርቻለሁ።
ከ bassist ደግሞ ያው ሰላም ፌስቲቫል ላይ ጆቫኒ ሪኮ አይደለም የሮሃ ባንዱ።
አዎ ጆቫኒ፣ yes yes፣ በጣም አዎ፣ በጣም እንዴ በጣም ያው እሱን አይቼ ነው by the way እኔም bass የሆንኩበት።
ስለዚህ በጣም እውነትም እድለኛ ነህ። አዎ wow wow አዎ እውነት አዎ። እሺ
የመጀመሪያውም ለእኔም ትልቅ ተሞክሮም ሆነ መሰረቴ ጆቫኒ ነው።
ጆቫኒ ሪኮ።
አዎ ጆቫኒ ነው። በአይኔ አይኔን ያየሁበት የገለጽኩበት በሱ ነው።
wow
የእሱን ስራዎች እየሰማሁ ነው practice እያደረኩ ለዚህ የበቃሁት። ከዛ በኋላ ደግሞ ሌሎች ደግሞ አሉ። አለም ሰገድ ቶሮንቶ ካናዳ፣ እነ ሄኖክ ተመስገን አሉ፣ እነ አብይ ሰለሞን፣ ደረጀ ተፈራ ግጥምና ዜማ ደራሲ ነው፣ ኤክስፕረስ ባንድ ከእነሱ ጋር። ከዚህ በፊትም ደግሞ አሊያንስ ፍራንስ ያዘጋጀው ፕሮግራም ላይ ከኤክስፕረስ ባንዶች ጋር ሰርቻለሁ። የዳዊት ነፍሱን ይማረውና ክላርኔት ተጫዋች የእሱ
አዎ ዳዊት ፍሬ
አዎ፣ ዳዊት ፍሬ ነው።
አልበም ምርቃት ላይ እነ ፈለቀ እነ ክብረት ዘኬዎስ ባሉበት ስራ ሰርቻለሁ። እዛ ላይ
ጆቫኒ ሪኮን እንግዲህ በዚህ ደረጃ ካነሳ ነው አይቀር ከሱ ስራዎች የምታስታውሰውና አሁን ልንጫወተው የምንችለው ሙዚቃ ከመጣልህ።
ያ ሮሃ ባንድ
ሸግየዋ ከሚባለው
አዎ፣
ሸጊዋ አዎ ሸጊዋ
ከእሱ እስቲ
የማህሙድ ነው።
ታዲያስ
የማህሙድ ነው። ይሄን ይመስላል።
አዎ አብራ
ዘፈኑ እንዴት ነበረ?
ሸግየዋ
ተርፈ
ዋለግላጋዋን
ያን ይመስላል።
ድማሟን ጉብሊቷን እንዴት ነሽ በዩልኝ የምታውቁ ቤቷን እስቲ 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 እንዴት ነሽ እንዴት ነሽ እንዴት ነሽ?
እንዴት ነሽ? እንዴት ነሽ? እንዴት ነሽ? አይ እንዴት ነሽ?
አይ እንዴት ነሽ እንዴት ነሽ እንዴት ነሽ?
እንዴት ነሽ? እንዴት ነሽ?
አቤት ወይኔ ድምፅ በኖረ እንግዲህ።
እንዴ ይሄ ትክክል ነው። አሁን መጥቷል። የቅድሙላ ይሄ
አዎ እሱን ነው
የቅድሙ ደስ ይበላችሁ የሚለው
እሱ እንደ ሞራል ነው።
ታዲያ።
ሞራላችሁ ስለተገነባ አመጣችሁት። ስለዚህ ይሄ ነው።
ኧረ ነብዩ እናመሰግናለን።
ይሄን ያህል ጊዜ በሙዚቃ ስራ ላይ ቆይተሃል እና አሁንስ እንደዚህ ባንዶች ጋር የመስራት፣ ክለብ፣ አልበሞች፣ ስቱዲዮ የመግባት እንደዚህ አይነት አጋጣሚዎች አሉ?
በባንድ ደረጃ ያው ሁለቱም group እንዳለ ነው፣ እየሰራው ነው። ክለብም ቢሆን እሰራለሁ። በቋሚነት አንድ ቦታ ላይ አጋጣሚ ያው የክለብ ባህሪ ይጀመራል፣ ይዘጋል፣ ይጀመራል፣ ይዘጋል።
አዎ
እሱ ስለሆነ ነው። ይበልጥ ግን አሁን በደንብ detail እየገባ ያለው ስቱዲዮ ነው። ስቱዲዮ አዎ፣ ስቱዲዮ አሁን ኦሮሞኛ ሙዚቃዎች በብዛት እኔ ነኝ አሁን bass እየገባ ያለሁት።
ስቱዲዮ።
ሌሎች ደግሞ እንደዚህ የደቡብ ጉራግኛ፣ ጂንካ መስመር ያሉ የእነሱ የሙዚቃ ባህል ትንሽ ለየት ያለው rhythmical ኡ ከ line ስትጫወት በእግራቸው ነው የምትጫወተው፣ የእግራቸው ምት እያየ ነው የምትጫወተው እና እሱን ነገር በደንብ ዝም ብሎ ከመግባት ይልቅ እንትኑን ባህሉንም እየወሰድኩት ስለሆነ በጣም እድለኛ ነኝ።
እሺ
ሌላ ደግሞ ደስ የሚል ግን አንድ እኔ የተደሰትኩበት አንድ የአዲስ ጣዕም ባንድ እንደ ታሪክ ያስቀመጥ ነው የሚካኤል በላይነህ ስቄ ሸኝሻለሁ የሚለው አልበም በባህል ነው የተሰራው።
እሺ
ባህልና ዘመናዊ mix ተደርጎ ነው የተጫወተውና በክሩቤል ስቱዲዮ ነው የገባ ነው። እዛ ነው የተቀረጸ ነውና እሱ ስራ እጅግ በጣም አለው እዛ ላይ።
እዛ ላይ አለህ እንዴ? ስቄ ሸኝሻለሁ ላይ በባህል የተሰራው ላይ?
አዎ yes bass guitar ተጫወትኩት።
አረ ኦ
አዎ እኔ ነኝ bass እዛ ላይ የሰራሁት እና እሱ አልበም እጅግ በጣም እሱ ነጠላ ዜማ
ስቄ ሸኝሻለሁ።
እሻለው።
አዎ እቺ line ኗ ስለሆነች ነው እንጂ
አዎ ላይ ነው አለች።
አዎ አዎ ልክ ነህ።
ያው bass ስትሆን intro ምናምን ስለማትጫወት line ስለምትይዝ frame ነው የምትይዘው።
አዎ
ሙዚቃውን ይዘህ ስለሆነ የምትሄደው ትንሽ intro ለመጫወት ይከብዳል።
አዎ አዎ ይሄን ነገር እንደውም ብናወራበት ጥሩ ነው። ምንድን ነው? አዎ ጸጌ
አዎ
ሙዚቃውን ገባሁት እኮ ከስር።
ተመቸሽ ተመቸሽ።
ለየት የሚያደርገው ምንድን ነው መሰለህ?
አዎ ምንድን ነው bass?
አዎ bass ነቱ ብቻ ሳይሆን ሙሉ ክሩ ባህል ነው። አሁን ትልቁ ነገር በዘመናዊ የተሰራ ነው። ኤልያስ መልካን ያቀናበረው የኤልያስ መልካን ስራ ነው። እኛ በባህል የሰራ ነው። ባህል ነው ያለው። እኔ ነኝ ዘመናዊ። ከዛ አጠቃላይ ዋሽንት፣ ክራር፣ ማሲንቆ ነው።
እሺ እነሱ line ኡን ያስክላቸዋል።
ያንን ነው እኔ line ኡን ነው ያዝኩት፣ frame ኡን ነው ያዝኩት፣ የሙዚቃው ዋናው መሰረቱን ማለት ነው። ለዛ ነው በጣም groove የሆነው ሙዚቃው በጣም ተወዳጅ ነው።
አዎ
በጣም በጣም በጣም።
ክሊፑም እጅግ በጣም ያምራል። ሚካኤልን በዚህ አጋጣሚ እጅግ በጣም አመሰግናለሁ። ለባንዳችንም ትልቅ credit ሰጥቶ መስራቱ ማንም አልሞከረውም። ለምን የመጀመሪያችን ነው by the way አዲስ ጣዕም ባንድ ከእሱ ጋር የመጀመሪያ ስራችን ነው።
ማለት ነው። አዲስ ጣዕም ባንድ።
ለዛ ነው ስኬታማ የሆን ነው። ከዛ በኋላ እንደውም ብዙ ስራዎች ሰራን። ከሌሎች ድምፃውያኖች ጋር መስራት ጀምረናል። አሁን even አሁን አልበማችንን እየሰራ ነው፣ instrument ማለት ነው።
የ bassist ዋና ስራው ምንድን ነው? Bass በሙዚቃ ከሌሎቹ መሳሪያዎች አሁን drummer ያስጀምራል አይደለ?
ያስጀምራል።
ሁሉንም።
ትክክል።
አዎ
አዎ። Bass ደግሞ ምን አለ መሰለህ፣ bass ም ሊያስጀምር ይችላል። የመጀመሩ ጉዳይ በእርግጥ ልክ ነህ፣ እንደ drum ሊያስጀምር ይችላል፣
እንደ መሳሪያው።
እሺ
bass ም ሊያስጀምር ይችላል፣ ሌሎቹ ሊያስጀምሩ ይችላሉ። እሱ ጋር ሳይሆን ዋናው bass ኡ ምንድን ነው፣ ትክክለኛውን የሙዚቃውን basement ትክክል መስማት የሚገባህን የሰው ልጅ ሙዚቃ የሚወደው ትልቁ መሰረቱ bass ነቱ ነው። ያ color ነው እዚህ ጆሮ ውስጥ ሲገባ የልብ ትርታን ይመታል፣ እግሮችን ያንቀጠቅጣል። ከዛ በኋላ ተነስተህ የምትጨፍረው ያለበለዚያ መቼም አትጨፍርም።
ትክክል ነው።
መቼም ያቺ ሌሎቹ መሳሪያዎች ግን እንደ እንትን ናቸው፣ እንደ treble ናቸው፣ ወይም ደግሞ mid tone ናቸው። ተቀላቅለው ነው አንድ ላይ ሲመጣ። Bass ኡ ግን ያው ማንም ህንፃ ያለ basement አይቆምም አይደል? በቃ ያ ነው የሙዚቃ መገለጫው እኮ
Bass
Bass።
የሙዚቃ basement ማለት bass guitar ማለት ነው።
አንዳንድ ሙዚቃ አድማጮች አሉ በደንብ የሚያዳምጡ አይደል?
በደንብ
ሙዚቃውን ብቻ ለይቶ የሙዚቃ መሳሪያውን ብቻ ለይቶ ሁሉ እኮ የሚያዳምጡ አሉ።
ትክክል።
አዎ።
Yes. እኔ አሁን ለምሳሌ መቼም ጥሎብኝ ነው እንጂ ያው መቼም bassist ስለሆንኩ ነው እንጂ የሆነ ሙዚቃ ብትከፍት መጀመሪያ የምሰማው እሱን ነው።
እሺ Bass ኡ።
Bass ኡ ነው የምሰማው። አሁን እንደዚህ ስትለኝ ግን እኔም እያሰብኩት ነበረ የሚካኤል በላይነህ እኮ ስቄ ሸኝሻለሁ በባህላዊ መንገድ የተሰራው ሙዚቃው በጣም እኮ የሚገርመው ማለት ዘፈኑን ድጋሚ እንግዲህ በሌላ ባህላዊ መሳሪያ ተሰርቶ ነው የቀረበው።
በጣም አዎ፣ ትክክል።
ክሊፑም ይገርማል፣ ሙዚቃውም በጣም ተወዳጅ ነው። እና አሁን ስትለኝ እያሰብኩኝ ነበረ መሳሪያዎቹ ምን ያህል ጉልበት እንዳላቸው እዛ ላይ ባህላዊ ይመስላል፣ ቀለል ያለ ይመስላል፣ ግን በቃ ትሰማዋለህ፣
አዎ።
ትክክል።
የማይጠገብ ስራ ነው። በእርግጥ የሚኪ ስራ
የራሳችን ነው እኮ ባህል መሳሪያ የራሳችን ነው አይደል?
በጣም ይገርማል።
የባህል የሙዚቃ መሳሪያ ማለት ኢትዮጵያዊ የራሱ color ነው። በቃ እድሉን አልሰጠነው። ብንሰጠው ምን ያህል ሊሰራ እንደሚችል ጋሽ ሙላቱ አስታጥቄ ደስ የሚለኝ ከባህል መሳሪያ ተጫዋቾች ጋር ብዙ ጊዜ ሲሰሩ ያለው ለምንድን ነው?
ማሳያ።
እዛ ጋር ያገኙት አንድ ጥበብ አለ፣ አንድ ትልቅ ነገር አለ። ገብተዋል። ስለዚህ sound ሲመርጡ የተለያየ የባህል መሳሪያዎችን ነው ከተለያዩ ብሔር ብሔረሰቦች መጥተዋል እዛ የሚጫወቱት። እዛ ጋር ያለ color አለ ማለት ነው እሳቸው ያገኙት። ያንን ነው በደንብ ማዳበር ያለብን፣ ማብዛት ያለብን፣ በደንብ መጠቀም አለብን እጃችን ላይ ስላለ ማለት ነው። እስኪ ጉራጌኛ እስኪ ደግሞ ልጋብዛችሁ።
እሺ።
ጉራግኛ ደግሞ እስቲ
የማሙድ ዘፈን ማለት ነው።
አዎ።
አሌ ላሌ
ሌላ ሌላ
አሽካሩ አሽካሩ አሽካሩ። አዎ ወይኔ ይመቸኛል። አቦ
ይበቃናል። እሺ
አንተ መጣልኝ። አሽካሩ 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 ብሎ አቤት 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 ጉራጌ
እንግዲህ በጥቂቱም ቢሆን የሙዚቃ እንግዲህ ጉዞህን ነው በጥቂቱም ቢሆን ያጫወትከን። ከዚህ በኋላም እንግዲህ ሌሎች መድረኮች ላይ በሌሎች ስራዎች እንገናኛለን ብለን በደንብ በእርግጠኝነት መናገር እንችላለን። እናመሰግናለን። ለስንብት ሙዚቃ ወይስ ምን ይሆናል? ይሆን
ደስ ያለውን
እንግዲህ እስካሁን ቆይታችን እጅግ በጣም ደስ የሚል ነው። ከእናንተም ጋር ከኢቢኤስ ሚዲያም ጋር እንዲሁም ቦታው ይሄ ወንጪ አካባቢ መጥቶ እዚህ ቦታ ላይ ይህንን ፕሮግራም ማሳለፍ በጣም ደስ ይላል። አመሰግናለሁ። እኔም ደግሞ እንግዲህ በሙያ ያገዙኝ የረዱኝ አሉ። እንግዲህ ስም ጠርቼ ስለማልችል ሁሉንም ባሉበት አመሰግናለሁ፣ ምስጋና እሰጣለሁ። እናንተንም አመሰግናለሁ።
የማን ዘፈን ነው?
የራሴ ዘፈን
feeling አለሽ feeling
እና እኔ
ለብርዱ የሚመች ብዬ ነበር።
እኮ
የማዘፈን እንደሆነ ጸጌ እየመረመረች አየር ላይ ነው።
ብርዱም አላጫውት ስላለ አዎ የራሴው ሙዚቃ እኮ ምርምር ነው አንዱ ትልቁ እሱ አይደል?
በቃ ጎሽ ደረሽበት።
ተመለሰ መሰለኝ።
አልደረስኩበትም።
በቃ
Feeling ነው።
አንዴ ማህሙድ፣ አንዴ ኤፍሬም፣ አንዴ
ጥሩ ነው፣
ወደዛ ወደዛ ይላል።
ቀስ አንድ
አዎ
ጥሩ ነው፣ ጥሩ ነው።
ቦታ ሄድኩኝ።
በጣም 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 የሳቅ ጨዋታ ምሽት ሆኖልናል።
እሺ።
እንግዲህ bassist ነብዩን በዚሁም በወንጪ ስካይላይት ኢኮሎጅ ተገኝቶ ያደረግነው ቆይታ ይህንን ይመስላል። ቅዳሜ ከሰዓታችን ከዚሁ ስፍራ ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።